የሁሉም ያ ማለት ያጎታቸው ምክትል የሆነውን አንድ አላቃ የሚባለው ማለት ነው። መስፍን አጎታቸው ነው እንደምታውቁት፣ የእናታቸው ወንድም ነው እነ ማህሌትን። ዛሬ ደግሞ አለም ሰገደ የሚባል ነው። አንድ ሁሉ አለቀ ሲባል ሌላ ይመጣል፣ ሌላ አለቀ ሲባል ሌላ ይመጣል፣ ሌላ አለቀ ሲባል ሌላ ነው የሚመጣው። እኔ የዚህ ቤት ብር ምን ጉድ እንደሆነ እንዶ መሬትም እኮ እንደዚህ ተቆፍሮ ተቆፍሮ እኮ ያልቃል። ስንት ሰው ነው በዛ ቤት ብር የተያዘው? እና ይሄ አለም ሰገደ የሚባለው የገዛ እህቱ ሶስት ወንዶች ከትምህርት ቤት ስትመጣ ጊዜ ደፍረው paralyze አደረጓት። ለምንድን ነው እንዲህ ነገር የተከሰተው? ለምን እንደዚህ ሆነ ተብሎ ሲጠየቁ አለም ሰገደ ሁለት እህትምና አንድ ወንድም አለው። ከእነዚህ ጋር አብሮ የሰራ በሆነ ነገር ተጣልተው ነው። የእሱ አላቆች የአለም ሰገደ አላቆች ናቸው። እህታችን ከትምህርት ቤት ስትመጣ ጊዜ አንድ ወንድሟ ነው የተናገረው። መንገድ ላይ አፍነው፣ በመኪና አፍነው 3 ቀን ወስደው አገቷትና ደፈሯት። አሁን ከወገብ በታች ምንም አይሰራም፣ አትንቀሳቀስም፣ paralyze ሆናለች። ለምንድን ነው ይሄን የተደረሰባት፣ ይህን አደጋ የደረሰባት ለምንድን ነው ተብሎ ሲጠየቅ ጊዜ አለመስማማቱ፣ ካላቆቹ ጋር አልተስማማም። ካለንበት ከቪላ ቤት አውጥቶ እዚህ ቤት ነው ያስቀመጠን። ወንድማችን ባለ ሀብት ነው፣ ባለ መኪና ነው፣ ቤትም አለው ምናምን። ከትንሽ ጊዜ በኋላ ነው እንደዚህ ባለ ሀብት የሆነው ተመርቆ ከወጣ በኋላ። ከዛ በፊት አለም ሰገድ የሚባለው ነው። ከዛ በፊት በጣም ጥሩ ልጅና አህላቅ ያለው ልጅ ነበር። ግን ተመርቆ ከወጣ በኋላ ከነዚህ ሰዎች ከተጨመረ በኋላ ምንም ባህሪውን እንዳናቀው ነው የሆነው። አሁን ከቤት ጠፍተዋል። ፊቱ ላይ ያስታውቃል። ከዛ ቤት አውጥቶ እዚህ ቤት ሲያመጣን ጊዜ እኛም ተጠራጥረን ነበረ የሆነ ችግር እንደተፈጠረ። እና እህታችን የተደፈረች ወይም እህታችን paralyze የሆነችበት ምክንያት በእሱ አላቆች ናቸው። እና አንድ ነገር ብትናገሩ፣ የሆነ ነገር ብትሉ፣ ወይ ፖሊስ ጣቢያ ሄዳችሁ እናመለከታለን ብትሉ ወዮላችሁም እናንተም ላይ ጥቃት ይደርሱባቸዋል ተብሎ አስፈራርተው ነው። ያኔ ይሄ በሙሉ የተናገሩት እኮ ጀግናችን እኮ በስንት መከራ ድብደባ ደርሶበት በጣም ተጨቃጭቀው ከቤታችን ውጣ ብለው አባረሩት። ማለት እነሱ ይፈራሉ፣ አልፈርድባቸውም። ምክንያቱም ይሄ መስፍን የሚባለው ሰውዬው እውነትም የጂኒዎች የሰፈነበት ነው መሰለኝ፣ እኔ አላቅም። አሁን በመጨረሻ መጨረሻ የሚያስጠላው ነገር ማለት ነው የገዛ የእህቶቹ ልጆችን ጥንቆ ምንድነው ደፈራቸው፣ እነ ማህሌትን ተደፈሩ ተባለ። ንብረታቸውን ተዘርፎ ታግተው 2 ዓመት በሙሉ ስቃይ ስጣይተው እኔም እኮ እርግጠኛ እኔም እኮ ተጠራጥሬ ነበር። በተለይ ሴት ልጇ እንደምትደፈር ተጠራጥሬ ነበር። ለምን ይህ ቤቱ ለህንፃው ፈርሚ ሲባሉ ጊዜ እምቢ ብለዋል እኮ ተብሎ ነበር። ያ ነገር አልፈርም ስትል ጊዜ እንዲህ እንደሚደፈር እኮ ጠንቄ ነበር። ምክንያቱም ይሄ መስፍን የሚባለው ሰውዬው አውሬ ነው። አውሬ አውሬ፣ ምንም ነገር አውሬ ስለሆነ እኮ ነው ይህን ህዝብ በሙሉ በስሩ ያካተተው፣ ይህን ወንጀለኛ ህዝብ በሙሉ የሞላው። እና ተደፈሩ ነው የተባለው። ወንዱ ይደፈር አይደፈር አላውቅም። ምክንያቱም ሀገራችን ላይ በአሁኑ ሰዓት ተበላሽተዋል፣ በጣም ተበላሽተዋል። ሀገራችን ላይ ሰው ምን እንደነካው አላውቅም። ሁሉም ሰው ብር ወዳጅ ነው የሆነው። እና 2 ዓመት በሙሉ ታግተው ገና እንደዚህ መደፈራቸው በጣም ነው የሚያሳዝነው። ደግሞ ወላሂ የነስር አይነት ድምፁም ተቀይሯል። አሞታል ይሁን አላቅም፣ ብቻ በሰላም መምጣቱ ይሄ ቪዲዮ መልቀቁ በጣም ደስ ብሎኛል። በእነሱም ላይ ደርሶ አልሐምዱሊላ እንዲህ ጥሩ ነገር በመስራቱ በጣም ደስ ብሎኛል። ዘላለም ዘገየም ሆነ እሱ በጣም ጀግኖች ናቸው። በጣም ገና ብዙ ነገር ይጠብቃቸዋል። ጠንክራችሁ ስሩ። እኔ እነ ማህሌት አሁን የታገቱበት ታወቀ፣ ደረሰባቸው። ኢንሻላ ነገ አዲስ ቪዲዮ ይለቅልናል የሚል ተስፋ አለኝ። ይሄ ጀግናችን ምንም ነገር ማይበግረው ምንም ነገር ሁለታቸውም ማለት ነው። ግን ይሄ መስፍን የሚባለው ሰውዬው ግን እንደደረሱበት ስላወቀ መቼም አይገኝም። በቃ ከአንዳንድ ቦታ፣ ምክንያቱም ብር እንደ ጉድ ነው ያለው። ከአንዳንድ ቦታ አንድ ቦታ፣ ከአንድ ቦታ አንድ ቦታ፣ ከአንድ ቦታ ከአንድ ቦታ information ደርሰዋላ። ለምን ብትሉኝ የነስራይና ዘላለም ዘገየ የት ገብተው የት እንደሚወጡ የሚከታተላቸው ሰዎች አሉ። ባለፈ ከሰማችሁ የነስራኝ ከታገተ በኋላ ዲኳሾ እንደደረሰብን ስናቅ ነው በየቦታው የምንቀያይረው ነበረው ቦታ ብለዋል። እና ተይዞ ብቻ እኔ ተይዞ የሞት ፍርድን እንዲህ በአደባባይ ቢሰጠው እኔ ደስታ አልችለውም። ግን ሀገራችን ላይ እንዲህ ነገር የለም፣ እንዲህ ነገር የለም። የገዛ ጓደኛቸው ከእነሱ ጋር አብሮ የሚሰራ፣ በነገራችን ላይ ሰው የዘራው ነው የሚያጭደው፣ የዘራው ነው የሚያጭደው። በእነዚህ ልጆች ላይ ወንጀል የሰሩ በሙሉ ቆይቶ ቆይቶ ሁሉ ነገር ቤታቸው ይደርሳል። ያው ምንድነው አለም ሰገደ የሚባል የሁላቸውም አላቃ የሆነ ወይም የመስፍን ታናሽ የሆነው ማለት መስፍን ዋና አዛዥ ነው። ዋና ብሩን ቤቱን ልጆቹ እንዲታገቱ ያደረገ መስፍን ነው። እሱ የሚያዘውን ከእሱ ተቀብሎ የሌሎቹ የሚያደርስን information የሚያደርሰው እህቱ ናት። ከትምህርት ቤት ስትመጣ የእሱ ጓደኞች ሶስቱ ነው። ሶስታቸውም አላቆች ናቸው። የእሱ አላቆች የመስፍን አላቆች ናቸው። የመስፍን ሳይሆን የአለም ሰገደ ከትምህርት ቤት ስትመጣ ነው በዶልፊን መኪና መጥተው አግተው ወስደውኝ ደፍረውኝ በ3 ቀኗ ባግቷት በ3 ቀኗ አምጥቶ በር ላይ ጥለዋት ነው የሄዱት። አያችሁ፣ በሰው ላይ ወንጀል ስንሰራ በዛው ልክ ይከፈለናል። ከጎን ጥሩ ከሰራን በዛው ልክ ይከፈለናል። እና የኛ ጀግና የኛ ብርቱ ሁሌ አንተ ወደፊት። እነዚህ ልጆች በእጅህ እንዲገቡ እኮ እኔም በ100% እርግጠኛ ነበርኩኝ። ምክንያቱም አንተ ሆነ ዘላለም ዘገየ ምንም ነገር ማይበግራችሁ ጀግኖች ስለሆናችሁ ማለት ነው። ጀግኖች፣ የዘመናችን ጀግኖች ናቸው። ገና ትሰራላችሁ። ገና በኢትዮጵያ ላይ እንዲህ ወንጀልን የሚያስፋፉ ሰዎች በሙሉ፣ የሰውን ንብረት የሚቀሙ፣ ሰውን የሚያስለቅሱ በሙሉ እንዳለ በእጃችሁ እንደሚገቡ እርግጠኛ ነኝ። እናንተ ብቻ ራሳችሁን ጠብቃችሁን ራሳችሁ ከሁሉም ነገር ጠብቃችሁ፣ የሚጠብቅ አላህ ሱብሃነሁ ወተዓላ ነው። ግን ሰበብ ማድረስ የመሰለ ነገር የለም። ራሳችሁ ጠብቃችሁ እነዚህ ወንጀለኞችን በሙሉ በእጃችሁ አስገብታችሁ ኢትዮጵያን ጽድት እንድታደርጓት እተማመንባቸዋለሁ፣ ተስፋም አደርጋለሁ ኢንሻአላህ። አሁን ግን ይህ መስፍን የሚባለው ሰውዬው ተይዞ በአይናችን አይቶን እነ ማህሌትን ካሉበት ወጥተው ቤታቸው የገቡ ቀን እኔ ምን እንደምን አላቅም። እኔ ምንም አለም ያው ፈጣሪ የማመስገን ነው። ስጁድን ወርጄ ማመስገን ነው ፈጣሪ አላሄን። እና የኛ ጀግና ሁሌ ወደፊት፣ አንተ ሁሌ ወደፊት። እነዚህ ወንጀል የሚሰሩ ሰዎች በሙሉ የእጃቸው በቅርብ እንደሚያገኙ እርግጠኛ ነኝ። ለነገሩ የእሱ ተላላኪዎች በሙሉ እንዳለ የእጃቸው ያገኙ አይደል? እንዳለ የእጃቸው ያገኙ እኮ ነው። እሱም የእጁ ያገኛል። በቅርቡ እንደሚያገኝ በ100% እርግጠኛ ነኝ። አንተ ብቻ ራስን ጠብቅ። ታመህ አላህ አፊያ ያርግህ። ትንሽ ድምፅህ ተቀያይረዋል። ጉንፋን ይዞ ይሆናል ወላሁ አለም። ብቻ ዛሬ የሆነ ፊትህ ላይ ደስተኛም አይደለም። ብቻ እኔ እንጃ ወይ ደስታም ይሆናል ለዚህ እንትን ያለ ልጆችን በእጅህን ገብቶ ደስተኛ የምትሆንበት፣ ምክንያቱም በእነሱ ጉዳይ ላይ አንተም ተጎድተሃል፣ ታስረሃል፣ ተንከራተሃል። ስለዚህ ያ ነገር ያ ልፋትህን ደግሞ ውጤት የምታገኝበት ጊዜ ቅርብ ይሆናል ኢንሻአላ። እኛም በጉጉት እንጠብቃለን። እኛም ከጎንህ ነን። እኛ አጠገብህ ሆነን እንኳን ባናግዝህ በዱአችንና በጸሎታችን ከጎንህ ነን። አሁንም አላህ ከጎንህ ይሁን። አንተንም ዘላለም ዘገየ አላህ ሱብሃነሁ ወተዓላ ይጠብቃችሁ። የኔም ቤተሰቦች ሁላችሁም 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 የምትሰድቡኝም ጥሩ comment የምትጽፉልኝም ሁላችሁም ከልብ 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 ነው አመሰግነው። ሁላችሁም እወዳችኋለሁ። ሁሌ ወደፊት ጥሩ ነገር የሰራን ወደፊት መሄድ አለብን እንጂ መጥፎ ነገር የሰራን ወደ ኋላ መሄድ የለብንም። ምክንያቱም ወደ መጥፎ ነገር በሰራን ቁጥር በሰራነው እኩል ነው የምንከፍለው። በሰራነው እኩል ሰው ያልዘራውን አያጭድም እላችኋለሁ። ሁሌ ጥሩ ነገር ለመስራት እንሞክር። ሁሌ ጥሩ ነገር መስራት አለብን። የሰው ልጅ ነን። ህሊና የሚባል ነገር አለ። ለህሊናችን እንቁም እና እንኳን ደስ አላችሁ። እነ ማህሌትን የታገቱበት ስላወቅን የነስራይን ስለደረሰባቸው ያሉበት ስላወቀ በጣም ነው ደስ ያለኝ እላችኋለሁ። ውድ ቤተሰቦቼ like፣ share፣ subscribe አድርጉኝ። Subscribe ያላደረጋችሁኝ የደወል ምልክት የነካችሁ አጥቁራችሁ ሁሌ የሚለቀው ቪዲዮ አዲስ አዲስ ቪዲዮ ስለቅ ጊዜ ይመጣላችኋል። Subscribe አድርጉኝ። እወዳችኋለሁ። አላህ ይጠብቃችሁ። አገራችን አላህ ሰላም ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱን። ሁላችሁም እወዳችኋለሁ። Like፣ share፣ subscribe አድርጉ።